የእንጀራ ልጇን የምትመርዟ ጨካኟ እንጀራ እናት ወይዘሮ ማህሌት ክፋቷና ስራዋ በባሏ ተጋልጦባታል። ልጅ ምሳሌን አሳግታታለች። ብዙ ጊዜም በሚዘጋጀው ምግብ ላይ መርዝ እየጨመረች ሶስቱንም ለመግደል ያሰበችው ክፏ እንጀራ እናት አልሳካ ሲላት ከባለቤቷ ጓደኛ ከአቶ ሞገስ ጋር በመመካከርም ልጁን ለምን አናሳግታትም ብሎ ሀሳቡን ሲያቀርብላት በጣም በደስታ እንጂ ይህንን ወርቅ የሆነ ሀሳብ አግኝቼ ነው ወይ እስማማለሁ ብላ ከሞገስ ጋር ያንን ሀሳብ ከተስማማች በኋላ ልጅቷን በመጨረሻ እንድትታገት አድርጋለች። የቤት ሰራተኛዋ ቅድስት ያችን ምሳሌን በጣም ነው የምትወዳት። አቶ ብሩክንም የሚጠጋ ጓደኛ ሁሉ ወዳጅ አይደለም እንድትጠነቀቅ እያለች ለብሩክ የምትነግረው ልጅ ናት። ሚስት ተብዬዋ ወይዘሮ ማህሌትም የቀረበችው ሀብት ንብረቱን ፈልገው እንጂ ከልቡ ወደው አይደለም። እነሱን ገድላ የእሱን ንብረት በመጨረሻ ለመውሰድ ነበረ። ግን እውነቱ እሱ አውቆባት እንቅ አድርጓታል። ልጄ አንድ ነገር ትሆንና ዛሬ አትገኝና እገልሻለሁ፣ የት ነው ያደረግሻት ብሎ አሰቃይቷታል። የቤት ሰራተኛዋን ቅድስትንም እሷ ሸጣት ነው ለፖሊስ አሲዛት ውሰዳት አሳስራትም ስትል ፊቱን እንኳን ጠቆር አላደረገባትም። ለዛች ለቤት ሰራተኛዋ ለቅድስት የሚስቱን ክፋትና ተንኮል ሲያይ ሰራተኛዋን ስትመታትና የት ነው ያደረግሻት አንቺ ወራዳ፣ እውነቱ ሲወጣብሽ ለምን አትመልሽም? ሸጥሻት አደለ ልጅቷን እያለች ስትናገራትም ይህ ያንቺ ጥፋት ነው በማለት እሷን መቷታል። ልትመልስም አልቻለችም፣ ግን ተርበትብታለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 9 ምሳሌ ታግታለች። ያሳገተቻትም ወይዘሮ ማህሌት እንጀራ እናቷ በደስታ ከጓደኛዋ ከኤፍራታ ጋር ተመካክረው የውሸት እያስመሰልሽም ልጄ ልጄ በይ ነቄ እንዳይባልብሽ ብላ ጓደኛዋ ነግራታለች። ለአጋቹ ገንዘብ ከፍለውትም እሱ እንዳያሰቃያት ግን መድኃኒቱ ስለሚቋረጥና የምትከታተለው መድኃኒት ከተቋረጠ ልጅቷ ለሕይወቷ እንደሚያሰጋትም ተናግራለች። ያ መድኃኒት ደግሞ ልጅቷ ሕፃኗ ልጅ ምሳሌ አጋቹን እያለችው አባቴ የት ነው እባክህ አባቴ ከሰማም ትልቅ ችግር ይፈጠራል፣ ከዚህ class ልውጣ እያለች ብትማጸን እሱ ግን ምንም ሊመልስላት አልቻለም። አብራኝ የነበረችው ቅድስት የት ነው ያለችው? እባክህ ጥራትና ወደ እኔ ትንጣልኝ፣ ደግሞ የምወስደው እኮ ኪኒን አለኝ ስትለውም ምንድን ነው ንገሪኝ፣ እኔ አመጣልሻለሁ ብሎ ለሕፃን ምሳሌ ሲነግራትም ከአባቴ ሌላ ያንን መድኃኒት ማንም ሊያውቀው አይችልም ስትል ላጋቹ ነግሯለች። ምግብም ልስጥሽ ሲላት ልጅቷ አልወስድም ስትለው በመጨረሻ ያዘጋጀላት ገመድ አለ። ምንም ነገር መጠየቅ አይቻልም ሲል አስጠንቅቆ ነግሯታል። ይህ ጭካኔም እሷ ለምንድን ነው እንዲህ አይነት ነገር የምታደርገው ስትለው አባቴ ይጨነቅብኛል እባክህ ልሂድ ስትለው አንቺ ከሄድሽማ ኪሴም ይራብብኛል ሲል ለሕፃኗ ልጅ መልሶላታል። ያቺ ተንኮለኛዋ ወደ ሞገስ ጋር ለመሄድ መንገድ ላይ ለኤፍራታ ደውሎላት ታግታለች እኮ ደስ ብሎኛል፣ የምስራች ከሱ ጋር ልንገባበዝ ልንሄድ ነው ብላ ለኤፍራታ ስትነግራት እንዴት አይነት ደስታ ነው በጣም ደስ ይላል ስትል ለማህሌት መልሳላታል። እኔማ ሀሳብና እቅዴ ሶስቱንም መግደል ነበር፣ ግን አሁን አንዷ ታይዛልኛለች ብላ ወደ ሞገስ ጋር ሄዳ የምስራቹን ከሱ ጋር እየተገባበዙ የልጅቷ የቤት ሰራተኛዋ የቅድስት ስልክ አልሰራ ብሎት ለዛች ለተንኮለኛዋ ሚስቱ ይደውልላታል። ለምንድን ነው አልመጣችም ወይ ስልኳም አይሰራም ብሎ ሲጠይቃትም እንዳልመጣች ትመልስለታለች። ቀጥታ ወደ ቤትም ሄዶ ያቺ ቅድስት ተጨንቃ የት ሄዳብኝ ነው? ምን ሆናብኝ ነው? ምንስ አስነክተውኝ ነው እንደዚያ የሆንኩት? እያለ በተጨነቀችበት ሰዓት ብሩክም ሲገባ ምን ሆነሽ ነው ቅድስት? ምንድነው የተፈጠረው? ስልክሽን ወስደውብሽ ነው ወይ? ለሱም እኔ ገዛልሻለሁ አይዞሽ ሲል ለቅድስት ነግሯታል። እንዴት አድርጋ ትንገረው ልጇ ከአጠገቧ ህፃኗ ምሳሌ ስለጠፋችባት ያችም ከሞገስ ጋር ሆና ይደውላለት እሱ ሲነግራት ልጅቷ መታለች ወይ በሚላት ሰዓትም አልመጡም ብለዋለች። እወድሃለሁ የሚለውን ቃል ከአንደበቷ ሲወጣ እንዴት አድርገሽ ነው እንደዚህ የምትይው? እወድሃለሁ አልሽው እኮ ብሩክን ሲልም ተንኮለኛው ጓደኛው ሞገስ ለሷ ነግሯት ነበር። ለማስመሰል ነው ሌላ አማራጭ እስከሚገኝ የራሴ ሌላው እስከሚሳካልኝና ህልሜ እስከሚሳካልኝ ድረስ ነው እንደማልፈልገው ታውቃለህ የሚለውን ለሱ ነግሯለች። እሱም የእሷን ሀሳብ ሌላ ምርጫ ወስኖ ያቺ ጓደኛሽን አጣብሽኝ የሚለውን ቃል ለእሷ ሲነግራት ጓደኛዋ ናት እህቴ ናት የሚለውን እሷ እያስመሰለች ውሸቷን እወድሃለሁ ብላ ለብሩክ ስትነግረውም ብሩክም ከልቡ ስለሚያውቅም አዎ ትወጂኛለሽ አንቺ እያለ ለራሱ ተናግሮ ነበር። ወደ ቤትም በሄደ ሰዓትም ቅድስትን ሲጠይቃት የት ሄዳ ነው ልጄ ምሳሌ ብሎ ምንም ነገር አልመለሰችለትም። ወደ ክላሷም ገብቶ ፈልጓታል፣ አላገኛትም። ምንድነው የተፈጠረው? አክስቷ ጋር ሄዳ ሊሆን ይችላል ምግብ ስጭኝ እያላት ያቺ ተንኮለኛዋ ጎረምሳዋ ሚስቱ ወደ እሷ ቤት ስትመለስ ያቺ የቤት ሰራተኛና ባለቤቷ ቁጭ ብለው ድንገት ክስክስ ብሎ ፊቷ አንቺ የታድርገሻት ነው ጥፋትሽ ታወቀብሽ፣ ልጅቷን ሸጠሻት ነው እያለች ስትጮህባትም በጥፌ ስታጮላት ብሩክ ራሱን ይዞ ግራ ገብቶት ጋሼ የለችም ልጅቷ ባለችው ሰዓት ብሩክ ደነገጠ። ምንም ነገር በክፉ ምላሽ ለቅድስት አልመለሰላትም። ፊቱን አዙሮ እንዴት እንደተኮሳተረ ለዛች ለመጥፏ ለማህሌት እጇን ጥርቅም አድርጎ አንገቷን ይዞ ይህ ስራ ያንቺ ነው፣ ልጄን የት ነው ያደረግሻት ሲላት እሷ ናት፣ እሷን ጠይቃት አሳስራት ሸጣት ነው ስትለው በጭራሽ ወደ ቅድስትም አልዞረም። ሚስቱን እንቅ አድርጎ እውነቱን ተናገሪ፣ ከአንቺ ሌላ እኔ ጠላት የለኝም ብሎ እያስፈራራትና እውነቱን እንድታወጣ ቢያደርጋትም እሷ ልታወጣ አልቻለችም። ከሞገስ ጋር እያፌዘችበትና አሁንም ሌላ ችግር ለመፍጠር እሱም ሞገስ ተነስቷል። ያም የራሷን ሕይወት ለመበጥበጥና ሁለቱን ለማጣላት እየሞከረ እህትሽን ለእኔ ካላጣበሽኝ ህይወትሽ አደጋ ነው፣ አደጋ ላይ ነው የሚወድቀው ብሎ አስጠንቅቋታል። ያለሽ አማራጭ እሺ ማለት ብቻ ነው፣ ሌላ ነገር ሀሳብ ብትቀይሪ አልለቅሽም የሚለውን ዛቻ በእሷ ላይ አቅርቦላታል። እሷም በዛ ሀሳቡ ተስማምታለች። ይህንን ሀሳብ አቶ ሞገስ እውነት ለዛ ለጓደኛው ለብሩክ 1 ሚሊዮንም ቤተ ክርስቲያን ድረስ ሄድና እሰጥሃለሁ ፈጣሪህን አመስግን ብሎት ሄዶ ነበረ። ያንንም ውሸት እንደሆነ ለሚስቱ ተናግሯል። እየቀለዱበት ነው። በሌላ በኩል ደግሞ ልጅቷ እንድትታገት አድርገው ምሳሌ ታግታለይ እኔ ኪኒን አለኝ የምጠቀመው ብትለም ምንም ሊላራላት አልቻለም። ምክንያቱም ጥያቄ መጠየቅ አይቻልም። የምታውቂው ከሆነ መድኃኒቱን እኔ እገዛልሻለሁ ብሏታል። ያንን ደግሞ ከአባቴ ሌላ ማንም ሰው ሊያውቀው አይችልም ስትል ለአጋቹ ተናግራለች። ምሳሌ መድኃኒቱን ለአንድ ሳምንት ያክል እንኳን ካልወሰደች ሕይወቷ አደጋ ላይ እንደሚወስድ ማህሌት ለሞገስ ነግረዋለች። በቃ መድኃኒቱን ካቋረጠች እዛ እገታው ቦታ ላይ እኛ ከምንገላት ከቆየች መድኃኒቱን ካልተጠቀመች ትሞታለች የሚለውን ሀሳብ ሁለቱ ተመካክረው ነው ልጅቷ እንድትታገት እያደረጉት። ቅድስትም መድኃኒት ምን የማደንዘዥ ነገር ምን እንደረጨባት ራሷን አታውቅም ነበረ።
ቀጥታ እሱን እየተከተሉት አዘጋጁት መኪና ላይ ነው ልጅቷ እንድትገባ የተደረገው። ዞር ብላ ቆየት እንዳለች ወደ ራሷ ስትመለስ በአካባቢው እየተዟዟረች ብትፈልጋትም ልጅቷ ምሳሌ ልታገኛት አልቻለችም። ምንድነው? ምን አድርገውኝ ነው? ምንድነው የተፈጠረው ብላ በጣም ተጨንቃለች። ወደ ቤትም መታ ልጅቷ ጠፋች እንፈልጋት በምትላት ሰዓትም እሷም በደስታ ራስሽ ያጠፋሽው ነው ብላታለች። ምክንያቱም እሷና ሞገስ ተመካክረው ነው ይህንን ስራ በያሰቡት ሰዓት ሊፈጽሙላቸው የቻሉት። አንቺ ነሽ ብላ አመነጫጭቃም የምስራች ከዛ ከሞገስ ጋር ለመማገጥ ወደ ሞገስ ጋር ሄዳለች። ኤፍራታም እቤት ነበረችና ሌላ ችግር ሳይፈጠር ከዚህ ቤት መሄድ አለብኝ ብላ ከቤት ሄዳለች። ልጅቷ እንደታገተችም ያ አጋቹ ሲደውልላት ለኤፍራታ ደውላ ደስ ብሎኛል ታግታለች ብላ ስትነግራት ጥሩ ሀሳብ ነው፣ እንዴት አይነት መልካም ሀሳብ ነው የነገርሽኝ፣ በይ ከዛሬ ጀምሮ ነቄ ማስባል የለብሽም ልጄ ልጄ ማለት ማስባል አለብሽ ብላ በጣም ስለ ልጇም እንደምትጨነቅ ያችኛዋ ተንኮለኛዋ ነግራታለች። እንዴት አልጨነቅም ልጄ እኮ ናትም ስትል ለብሩክ ስትነግረው ብሩክ እዚህ ጋር በጣም ተገርሟል። ልጄ አይደለችም ወይ የጠፋችው? እንዴት እኔ አይመለከተኝም ስትል ነው ስትመልስለት ብሩክም ቅር ያለው የእሱ ልጅ እንደማትወደውና እንደማትወዳትና እዛ ቤት ለምሳሌ ጥሩ ሰው የሆነችላት ያቺ የቤት ሰራተኛዋ ቅድስት ነበረችና ስላንቺ መልካምነትም ለአባቴ እነግረዋለሁ ብላ ለአባቷ ለብሩክ ተናግራለች። አንቺና አባቴ አንድ ጋር እንድትሆኑልኝ እፈልጋለሁ ስትላት፣ አረ ምሳሌ ሌላ ነገር እንዳትፈጥሪ በፈጠረሽ እንዳትናገሪ ብላ እኪችን ምግብ እየሰራች እነግራታለች ማለት ነው። ምሳሌ በሚለው ስምም ትምህርት ቤት በልጅቷ ላይ እንደሚቀልዱባት ሁላ ተናግራለች። ለአባቴ እናገራለሁ ስትላትም ምን እያሉች ነው? በምን ምክንያት ነው? ምንም አያመጡም ስትል አባትሽ ኃይለኛ ነው፣ አንቺ ደግሞ ትታከሚያለሽ፣ ጠንካራ ጎበዝ አባት ነው እያለሽ ስትል እናቴ እኮ ማህሌት ከወንድ ጋር አየኋት ስትላት ምንሽ ነው ስላት ወንድሜ ነው ብላኛለች፣ ወንድም አላት ወይ ብላ ለቅድስት ነግራት ነበረ። ቅድስትም ነገሩን ስታቅም ስቃ ነበረ። እቤት ሲመጣ ሰላም በይው ብሎ ብሩክ ተዋወቂው ጓደኛዬ ሞገስ ይባላል ብሎ ለዛች ለሰራተኛዋ ሲነግራት ሰላም ብላ እጇን ቶሎ ጠርገዋለች። ቆማ ብዙ ጊዜ ስታየው ምን ይገትርሻል ወደ ስራሽ ሂጂ ብላታለች። ያቺ ተንኮለኛዋ መሀሌት ማለት ነው። እንግዲህ በምሳሌ ክፍል 9 ቀጣዩ ክፍል የዛሬው ይህንን ይመስላል። በቀጣዩ ክፍል የታገተችው ሕፃን ምሳሌ ምን ይገጥማት ይሆን? ያችስ ተንኮለኛዋ እውነቱን ትተነፍስ ይሆን? ከኋላውስ እየሰሩትና እየጎዱት ያለውን ስራ ሁሉ እውነቱን ትናገር ይሆን ወይ? አቶ ብሩክ በዙሪያው የከበቡት ከቅድስት በስተቀር ሁሉም የእሱ ጥላቶች ናቸው። ይህን እውነቱን ከዛች ከመጥፎ ባለቤቱ እውነቱን ከተናገረች ሊጠነቀቅ ይችላል እላለሁ። ቤተሰብ ያላችሁበት ሰላም ቆዩልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye።